ሶማሊያን ያናጋው ታላቅ ተቃውሞ፣ ለኢትዮጵያ ሸጠን፣ በሶማሊያ የተከዳችው ግብጽ። ሀያላኑ አገራትና ዓለም አቀፍ ተቋማት እያወደሱት ያለው የአንካራው ስምምነት በሶማሊያውያን ዘንድ የተቃውሞ ጥያቄ እየተነሳበት እንደሆነ ተገለጸ። ለበርካታ ጊዜያት በሶማሊያና በኢትዮጵያ መካከል በባህር በሩ ምክንያት እጅግ ከፍተኛ ውጥረት እንደተነሳ ይታወቃል። የባህር በርና የውሃ ጉዳይ ለሀገራት የምጣኔ ሀብት ጉልበት በመሆናቸው ሀገራት ሲራኮቱበት ይስተዋላል። ኢትዮጵያ የባህር በር ከሌላቸው ሀገራት መካከል ብትሆንም ዓለም አቀፉ ሕግ በሚፈቅድላት አግባብ ከሶማሌላንድ ጋር የባህር በር ስምምነት በመፈጸም ህልሟን ለማሳካት ብትሞክርም ሶማሊያ ሉዓላዊነቴ ተደፈረ ብላ በየሀገራቱ ደጅ ስትጠና አንዴ ግብፅን ጎትታ በማምጣት ቀጠናውን ስታተራምሰው፣ አንዴ ደግሞ የኢትዮጵያ ጦር ይውጣልኝ ስትል ቆይታለች። አሁን በአንካራ ከተደረገው ስምምነት በኋላ ሶማሊያ ታምሳለች፣ የደም ምድር ትሆናለች፣ አሊያም ሐሰን ሼክ ከወንበራቸው ይፈነገላሉ ሲሉ በቁጣ የነደዱ ሶማሊያውያን በዝተዋል። ለምን ተቆጡ? ይህ በአንካራው ስምምነት ላይ ምን ተጽዕኖ ይኖረዋል? የሚለውን ከዓለም አቀፍ ተንታኞች እይታ ጋር አያይዘን በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ሶማሊያ በውስጥ ጉዳይዋ ተደጋጋሚ ችግር እየገጠማት ሲመጣና ከኢትዮጵያ ጋር የገባችበት ውጥረት ወዳልተፈለገ አቅጣጫ ይዞ እንደሚሄድ የተረዳችው ሶማሊያ ከኢትዮጵያ ጋር በሰላማዊ መንገድ ለመደራደር ፈቃደኝነቷን በማሳየት ለሶስተኛው ዙር ድርድር ሶማሊያና ኢትዮጵያ በቱርክ አንካራ ተሰየሙ። ሶማሊያና ኢትዮጵያ በቱርክ አደራዳሪነት ለሁለት ጊዜ ያክል ንግግር ቢያደርጉም ሳይስማሙ ቀርተው ነበር። ታዲያ በዚህኛው ድርድር ላይ ማንም ያልጠበቃቸውና ብዙዎች በብዙ የተደነቁበት ውሳኔ ተወሰነ። ከውሳኔው በኋላም ብዙ አነጋጋሪ ነገሮች መውጣት ጀመሩ። በተለይም ዓለም አቀፉ ምሁራን ድርድሩን አስመልክቶ የተለያዩ ነገሮችን ሲያወጡ ነበር። ከእነዚህም ውስጥ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ያደረጉት ስምምነት አፈጻጸሙ ውጤታማ እንዲሆን በጥንቃቄ መያዝና መመራት እንዳለበት እነዚህ ዓለም አቀፍ ግንኙነትና የፖለቲካ ተንታኞች ሲናገሩ ነበር። የዓለም አቀፍ ግንኙነት መምህሩ አቶ ኢያሱ ኃይለ ሚካኤል እንደዚህ አይነት ስምምነቶች ዓለም አቀፍ የዲፕሎማሲ ሂደቶችን መሰረት ያደረጉና ሂደቱን ለማጠናከርም ከባድ የቤት ስራን የሚጠይቅ ነው ብለዋል። በአጭር ጊዜ ሳይሆን በሂደት ለውጦችን ሊያመጣ ይችላል ያሉት ባለሙያው በተለይም የሁለትዮሽ ቀጠናዊ አሰላለፍና በሀገራት መካከል የሚኖረውን ኢኮኖሚያዊ፣ ዲፕሎማሲያዊ እንዲሁም ወታደራዊ ጉዳዮች የሚቀይር በመሆኑ ከፍተኛ ጥንቃቄን የሚፈልግ ነው ብለዋል። የቴክኒክ ጉዳዮችን የሚፈጽሙ ባለሙያዎች ሰነዶችን በማርቀቅ ሂደት የሀገርን ብሔራዊ ጥቅም ማስቀደም እንደሚገባቸው አመላክተዋል። የፖለቲካ ተንታኝና የስነ አመራር ባለሙያ አቶ ጌትነት ትርፌ በበኩላቸው በሁለቱ ሀገራት መካከል የተደረገው ስምምነት ዝርዝር ሰነዱ ግልጽ ባይደረግም የሁለትዮሽ ፈቃደኝነትን መሰረት ያደረገ በመሆኑ መልካም ነው ብለዋል። ተፈጻሚነቱ ውጤታማ እንዲሆን በዓለም አቀፍ ሕግጋት የተመራ የሀገራችንን ሉዓላዊነትና ጥቅም የሚያስጠብቅ መሆን ይገባዋልም ነው ያሉት። የኢትዮጵያን ዘላቂ የባህር በር አማራጭ ባለቤትነትን ያረጋገጠ መሆን እንደሚኖርበት የተናገሩት ባለሙያው የሁለቱንም አገራት ተጠቃሚነት በማረጋገጥ በሰጥቶ መቀበል መርህ መሰረት ያደረገ ብሎም ሉዓላዊነትን ያስጠበቀ እንዲሆን በጥንቃቄ የተሞላ አካሄድ ያስፈልገዋል ሲሉ አመላክተዋል። ሁለቱ ጎረቤት አገራት ኢትዮጵያና ሶማሊያ የገቡበትን ውጥረት የሚፈታ ስምምነት በቱርክ አንካራ ማድረጋቸው ይታወቃል። ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ባከበረ ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር ታገኛለች መባሉ የሶማሊያ ማህበራዊ ሚዲያ ተጠቃሚዎችን አበሳጭቷቸዋል። አሁን እጅግ በሚያስደነግጥ ሁኔታ በማህበራዊ ሚዲያዎች ላይ ሶማሊያውያን በተለይም አክቲቪስቶች ሐሰን ሼክ ሀገራችንን ሸጠብን፣ በዲፕሎማሲ ተበልጦ አስበላን ማለት ጀምረዋል። ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ባከበረው ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር ታገኛለች መባሉ የሶማሊያ ማህበራዊ ሚዲያ ተጠቃሚዎችን አበሳጭቷቸዋል። በማህበራዊ ሚዲያ በተለይም በኤክስ ድረገጽ ቪላ ሶማሊያ ገጽ ስር ከወራት በፊት ሲያሞጋግሷቸው የነበሩትን ፕሬዝዳንታቸውን ሐሰን ሼክ መሐመድ ላይ ውግዘት ማዝነብ ጀምረዋል። እነዚህ አስተያየት ሰጪዎች እየተናገሩ እንዳሉት ከሆኑ ሐሰን ሼክ ባህራችንን ሸጠብን፣ ካደን፣ ከሃዲ ነው፣ እንዴት በድርድሩ ላይም ሆነ በስምምነቱ ላይ ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ለማግኘት የፈረመችው የመግባቢያ ስምምነት ፊርማ አልተቀደደም፣ በግልጽ ቀርቷል፣ ለምን አልተባለም? በማለት እጅግ በቁጣ ተሞልተው እየተናገሩ ነው። ሶማሊያውያን በቁጣ ከመንደዳቸው የተነሳ ሐሰን ሼክ መሐመድ ስለ ሀገሩ ክብር ያልቆመ፣ ሀገሩን የሸጠ ባንዳ ነው፣ አዋረደን፣ ይህ ቀን ለሶማሊያ የጨለማ ቀን ነው በማለት የመረረ ትችታቸውን መሪያቸው ሐሰን ሼክ መሐመድ ላይ ሰንዝረዋል። ምስራቅ አፍሪካን በአንድ እግሩ አቁማው የነበረችው ግብጽ በሶማሊያና በኢትዮጵያ መካከል ገብታ እሳት ጭራ እንዲነድ ስታራግብ የነበረችው ግብጽ በመጨረሻም ህልምና አሳቧ በአንካራ ሰማይ ቅዠት ሲሆንባት ጊዜ እሳት ጎርሳ እሳት ለብሳ በሶማሊያ እንደተካደችና ሞቃዲሾ ካይሮን ከጀርባ እንደወጋቻት በመቁጠር መበሳጨቷ ተገልጿል። የሶማሊያ የስለላ ተቋም መሪ የነበሩት አብዲሳላን ጉድሌ የግብጽ መንግስት ሐሰን ሼክ በአንካራ ከኢትዮጵያ ጋር መፈራረማቸው በጣም እንዳሳዘናት ባደረጉት ቃለ መጠይቃቸው ይፋ አድርገዋል። የካይሮ ቤተ መንግስት ታማኝ ባለስልጣናት ምንጮችን ዋቢ ያደረጉት ሰውየው የግብጽ አገዛዝ ይህንን የሐሰን ሼክ መሐመድ ድርጊት ከጀርባ እንደተወጋ በመቁጠር ክህደት እንደተፈጸመባት አድርጋ እንደምትመለከተው እወቁት ብለዋል። ግብጽ ሁሌም እሳት መጫር የማይሰለቻት፣ ሰላምን አምርራ የምትጠላ፣ የኢትዮጵያን እድገት ፈጽሞ የማትፈልግ መሆኗን ከዚህ መግለጫ መረዳት ይቻላል። በሌላ በኩል ደግሞ የተቃዋሚ ፓርቲ መሪዎችና ሌሎች ተሰሚነት ያላቸው ሰዎች በሐሰን ሼክ ላይ ሶማሊያን አሳልፈው ሰጥተዋል በማለት እየወቀሷቸው ነው። ሌላው የሶማሊያ አክቲቪስቶች ሲያነሱ የነበረው ጉዳይ ደግሞ ስለ ኢትዮጵያ ቀጣይ የሰላም ማስከበር ተሳትፎ፣ ሶማሊያ ውስጥ ስለሚኖረው ቆይታና መሰል ጉዳዮች በተብራራና ግልጽ በሆነ መልኩ ለምን አልተነሳም? ይህንን መሪያችን አንስቶ መነጋገር ያልፈለገው ለምንድን ነው? በማለት ዓለም አቀፍ ተቋማት ያሞካሹትን ስምምነት ጥቁር ስምምነት በማለት ሲያጣጥሉት የነበሩት። ጥያቄውና ማጥላላቱ በዚህ አያበቃም። ይቀጥሉና ዘላቂና አስተማማኝ የባህር በር ኢትዮጵያ ታገኛለች ተብሏልና ኢትዮጵያ ለዘመናት ስትፈልገው የነበረውን የባህር በር ቀጠናውን በአንድ እግሩ አቁማ ከዚያም በአንካራ ስምምነት ተሳክቶላት የባህር በር ስታገኝ ሶማሊያ በምላሹ ምን ታገኛለች? ይህ እንዴት ነው በአንካራው ስምምነት ላይ የታየው? በማለት ጥያቄ አንስተው ሚዲያዎቻቸው ላይ እጃቸውን እያወራጩ ሲናገሩ ነበር። ኢትዮጵያ በዲፕሎማሲና በድርድሩ በልጣ ባህር በር አሳካች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውግዘትና የስድብ ናዳ እያወረዱ ነው። አንዳንዶቹ እጅግ በሚያስገርም መልኩ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሀገሩን በዲፕሎማሲው ዘርፍ አስበልቷልና ከቦታው ይነሳልን ወደ ማለትም ተሸጋግረዋል። እንደሚታወቀው 120 ሚሊዮን ሕዝብ ያላት ኢትዮጵያ የባህር በር ጉዳይ በፍጹም የማልተወው የህልውናዬ ጉዳይ ነው ብላ በይፋና በድፍረት አደባባይ ከወጣች በኋላ ጉዳዩ ከፍተኛ አጀንዳ ሆኖ ዓለም አቀፍ መወያያ መሆን ችሏል። ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ሶማሊያ አኩርፋ ብዙ ስትል ከርማለች። ከኢትዮጵያ ጋርም ተጎረባብጣለች። የሐሰን ሼክ መንግስት ከተለያዩ አቅጣጫዎች እየወረደበት ያለው ወቀሳና ትችቶች ምን ይዘት አላቸው? ከምንስ የመነጩ ናቸው? ሲሉ አንዳንድ የቀጠናው ተንታኞች እያነሱ ነው። እንደሚታወሰው ሶማሊያ ፕሬዝዳንቷና አስተዳደራቸው በየጊዜው ወደ ሚዲያ እየወጡ ከኢትዮጵያ ጋር በፍጹም አንነጋገርም፣ የኢትዮጵያ ወታደሮች በሰላም ማስከበር ላይ አይሳተፉም፣ እንድንነጋገር ከፈለገችም ከሶማሌላንድ ጋር የተፈራረመችውን ፊርማ ቀዳ ትጣል፣ አስከትላም ሶማሊያን በይፋ በአደባባይ ይቅርታ ትጠይቅ፣ ይህ ካልሆነ ከኢትዮጵያ ጋር የሚደረግ ድርድርም ስምምነትም ፈጽሞ የማይታሰብ ነው፣ ይህንን የምንሰማበት ጆሮ የለንም ሲሉ ነበር። በዚያ ሳያበቁ ግብፅን በመተማመን በኢትዮጵያ ያሉ ታጣቂዎችን እንደግፋቸዋለን፣ እናስታጥቃቸዋለን ሲሉ ከርመው ኢትዮጵያ ለሶማሊያ ደሟን እንዳልገበረችላት ሁሉ የኢትዮጵያ እድገት እንቅልፍ ከሚነሳቸው እንደ ግብፅና የካይሮ ፈረስ እንደሆነችው ኤርትራ አይነት ሀገራት ጋር ጥምረት በመፍጠር ኢትዮጵያን ለማስፈራራትና ጥቃት ለመፈጸም ሴራን ሲጎነጉኑ ነበር። በአጠቃላይ የሶማሊያ መንግስት ያልረገጠው መሬት ያልዛተው ዛቻ አልነበረም። ግን ሁሉም ነገር በቱርክ ምድር ቅዠት ሆኖ ቀረ። የታሰበው ቀርቶ ያልታሰበው ሆነ። በዚህም ሶማሊያውያን አብደዋል። በስምምነቱ ይፋዊ ሰነድ ላይም ሆነ በመሪዎች መግለጫ ምንም ቦታ ላይ ስለ ሶማሌላንዱ ስምምነት አለመነሳቱ፣ ማብራሪያ አለመሰጠቱ እንዲሁም በግልጽ ተሰርዟል አለመባሉን በማንሳት ኢትዮጵያ የምትፈልገውን አገኘች፣ እናም ሶማሊያ ተሸነፈች፣ ይህ ውርደት ነው በማለት ሶማሊያውያን በፕሬዝዳንታቸው ላይ ተነስተውበታል። ሲያደርግ የነበረው ሲጮህ የነበረው ጩኸት ሁሉ ውሻ በሰፈሩ የሚሉት ጩኸት ነው። እናም ፕሬዝዳንቱ ወንበሩ ላይ ተቀምጦ እንደ አንበሳ ሲያጓራ ቆይቶ ቱርክ ሲገባ ግን እንደ ድመት ተቅለሰለሰ፣ ጭራውን ቆልቶ ሶማሊያንም አስበልቶ መጣ በማለት ነው ህዝቡና አክቲቪስቶች እየጮሁ ያሉት። ነገር ግን ኢትዮጵያ ውሾቹም ይጮሃሉ፣ ግመሎቹም ይሄዳሉ በማለት መንገዷን ቀጥላለች። ቀደም ብሎ የሶማሊያ መንግስት ስምምነቱን ተግባራዊ ከማድረግ ሊያፈገፍግ ይችላል ሲባል እንደነበረ የሚታወቅ ሲሆን እነዚህ ብዙ ትችቶች ጥርጣሬውን እውነት እንዳያደርጉት ምን ያህል ያሰጋል የሚለው ጥያቄ ደግሞ ሌላኛው መነሳት ያለበት ጥያቄ ነው። እንደሚታወቀው የሶማሊያ መንግስት ወጥ የሆነ አቋም የሌለው የግብጽ አሽከር የሆነ መንግስት ነው። በዚህም ውስጥ የተነሳበትን ተቃውሞና አመጽ በመጠቀም ግብጽ መልሳ የሐሰን ሼክ መሐመድ አስተዳደርን እጅ መጠምዘዟ የማይቀር እንደሆነ በርካቶች እያነሱ ነው። እናም ይህ የሶማሊያ መንግስት በውስጥ የተነሳበትን ተቃውሞ ለማብረድ ሲል ስምምነቱን አንዳች ምክንያት በማንሳት እንዳይሰርዘው ስጋት አለ። በተለይም የሐሰን ሼክ መሐመድ መንግስት ለስልጣኑ ሲል ምንም የሚያደርግ እንደሆነ ከዚህ በፊት በወሰናቸው ውሳኔዎች መረዳት የምንችለው ነው። እናም ለአንድ ዓመት የቆየው ዲፕሎማሲያዊ ውዝግብ በሰላም የተፈታ ቢመስልም የአትሚስንና የኢትዮጵያ ሰላም አስከባሪነት ሚና፣ የሶማሌላንድ ቀጣይ እርምጃ፣ የግብጽና ኤርትራ ጉዳይ የስምምነቱ ሰንኮፋ እንዳይሆን የሚሉ ስጋቶችም እየተነሱ ነው። በአጠቃላይ ሶማሊያ አሁን ያለችበትን ውጥረት ለማርገብና የግብጽን ከጀርባዬ ተወግቻለሁ የሚለውን ሀሳብ በጥሞና ተመልክታ ግብጽን ሳታስቀይም ለመኖር ስትል በዓለም አቀፍ ደረጃ የተወሰደውን ስምምነት ልትሽረው ትችላለች። ይህ ደግሞ እጅግ አደገኛ መዘዝ ይዞባት ሊመጣ ይችላል። ምክንያቱም ሁሉም ሀያላን ሀገራት በሶማሊያና በምስራቅ አፍሪካ ያለው ነገር እንዲረግብና ሰላማዊ ሁኔታ እንዲፈጠር ይፈልጋሉ። ያ የማይሆን ከሆነ ደግሞ በግዴታዋ የባህር በር እንድትሰጥ እጇን መጠምዘዝና ለሰላም ያልቆመች ሀገር በማለት ምዕራቡ ዓለም በማዕቀብ ናዳ ኢኮኖሚያዊ አቅሟን ሽባ ሊያደርጉት ይችላሉ። ወደፊት ምን ይፈጠራል የሚለውን በጋራ የምንመለከተው ይሆናል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።